ብቀላ። ደራሲ ሜሪ ኮሬሊ፣ ትርጉም በላይ ደስታ፣ ተራኪ አማኑኤል አሻግሬ። በቻግኒ ሚዲያ ተዘጋጅቶ የቀረበ። ብቀላ። ምዕራፍ 29። በትዕግሥት ለጠበቀ ዓለም ሁሉ ወደ እርሱ ይመጣል ብሎ ታላቁ ናፖሊዮን በብዕር አስፍሯል። የዚህ አባባል ቁልፍ ያለው ለጠበቀ የሚለው ቃል ላይ ነው። ይህን በሚገባ አውቃለሁ። በትዕግሥት ጠብቄያለሁ። የኔ የበቀል ዓለምም በስተመጨረሻ መጥቶልኛል። አዙሪቱን የማይተወው የጊዜ መዘወር ትንግርት ለሆነው ሰርጌ ዋዜማ አዙሮ ደረሰኝ። ሁሉም ዝግጅቶች ተከናውነዋል። ዝግጅቱን ያደምቃል ተብሎ የሚታሰብ ነገር ሁሉ ከመደረግ ወደ ኋላ አልተባለም። ምንም እንኳ ሰርጉ አነስ ያለ የቤተሰብ ሰርግ ቢሆንም የቁርስ ዝግጅቱ በተለይ በቅርበት የምናውቃቸው ጥቂት ወዳጆቻችን የሚጠሩበት ብቻ ተደርጓል። ሁሉም ዝግጅቶች ግን በአጭሩ የሚጠናቀቁ አይነት አልነበሩም። እነዚህ ቅንጡ ዝግጅቶች ባልባሌ መቋጫ አይጠናቀቁም። ደማቁ ግብዣ ሳይቋረጥ እስከ ምሽቱ ይቀጥልና በእራት ግብዣና በልዩ ልዩ ጨዋታ ማማር ይኖርበታል። ደጋሹ ደግሞ ወደፊት በትዳሩ ደስተኛ የሚሆን በመሆኑ የሚቀናበት ሙሽራ ነው። ለዚህ ግብዣ ወጪ አይቆጠብም። እንደ መስፍን ሲዛሬ ኦሊቫ ሆኜ የማዘጋጀው ታላቁ ግብዣዬ በመሆኑ ምንም አይሰሰትም። ከዚህ በኋላ ትልቁ ጥቁር መጋረጃ በዚህ ረዣዥም ድራማ ፊት ዳግም እንዳይነሳ ሆኖ ወርዶ ይጋረዳል። በዚህ የሰርግ ግብዣ ላይ 150 ሰዎች ጥሪ ተደርጎላቸዋል። ሁሉም በደስታ ተቀብለዋል። እነሆ ራሴው ባመጣሁት ፈተና የመጨረሻ ጊዜ ላይ ሆኜ በቪላ ሮማኒ ሳሎን ውስጥ ከባለቤቴ ጋር ተቀምጠን ስለ ነገው ድግስ አንዳንድ ነገሮችን እየተነጋገርን እንገኛለን። ረዣዥሞቹ መስኮቶች ተከፋፍተዋል። ሞቃታማዋ ፀሐይ እንደ አዲስ የበቀለው ሳር ላይ የወርቅ ስጋጃ መስላ ተንሰራፍታለች። በየቅርንጫፎቹ ላይ ወፎች በደስታ ይዘምራሉ። ትናንሽ ደመናዎች በደማቁ ሰማያዊ ሰማይ ላይ ይበራሉ። የበረንዳው አበባዎች ሊፈነዱ ተቃርበው መዓዛቸው አየሩን ሞልቶታል። ከሁሉም የዓለም ክፍል ውብ ጸደይ ባለበት ስፍራ ላይ እነሆ ጸደይ ከተፍ ብሏል። በደቡባዊ የኢጣሊያ ክፍል ጊዜው የጸደይ ነው። የመላእክት ፈገግታን ያህል አስደሳችና ደስተኛ ውበት አለው። ስለ መላእክት ሳወራ ለካስ ከመላእክት ጋር ተቀምጬ እያወራሁ መሆኔ ትዝ አለኝ። የምታምር ፍጥረት እኮ ነች። በመሐመድ ጀነትም ሳይቀር ያሉት ሆሪ ሴቶች አሁን ፊት ለፊት ያለችውን ሴት በውበት አይበልጧትም። ጥቋቁር አይኖቿ፣ ወርቃማ ጸጉሯ፣ አስገራሚው መልኳ መነኩሴን ሳይቀር ያስታል። ከንፈሮቿን ነገስታት ሳይቀር ሊስሙት ይመኛሉ። ይህ ሁሉ ግን ከንቱ ነው ብዬ ራሴን ጠየቅኩት። ከንቱ የሚሆን አይመስለኝም። ንጉሠ ነገሥቱ ራሱ የእርግብ እንቁላል የሚያህል መደለያ ዕንቁ ይዞ ቢቀርብ እንዲህ ያለችውን መግዛት ይችል ይሆናል። ምናልባት አንድ ሁለቴ በከንፈሮቿ ሊሳም ይችላል። ሳታስታውሰኝ ስትቀር ጊዜ ትኩር ብዬ አየኋት። አድፍጦ ለማደን እንደተዘጋጀ ነብር የኔም አይኖች አደፈጡባት። ለዚህ ደግሞ መነጽር ማድረጌ በጅቶኛል። ልክ አስደሳች ተረት ውስጥ እንዳለ ልዑል እኮ ነህ ሲዛሬ አለች ትንሽ በደስታ ቢጤ እየሳቀች። የምታደርገውን ነገር ሁሉ በጣም በከፍተኛ ቅንጦት ነው የምታደርገው። ሀብታም መሆን እንዴት ደስ ይላል! በዚህች ዓለም ላይ ሀብታም ከመሆን የበለጠ ምንም ነገር የለም። ከፍቅር በስተቀር አልኳት፣ ስስ ብልት እንዳለው ሰው ለመምሰል እየሞከርኩ። ልክ እንደ ማለዳ የአጋዘን ግልገል ትልልቅ አይኖቿ ተስለመለሙ። እህ አዎ፣ ሩህሩህ ፈገግታ አሳየችኝ። ከፍቅር በስተቀር ግን ደግሞ ሀብትና ፍቅር አንድ ላይ ሲኖር ሕይወት እንዴት ያለች ምድረ ገነት ነው የምትሆነው። በጣም ድንቅ ገነት፣ ተስማማሁላት። የኔ ኒና፣ ለእኔ ምድርን ገነት ታደርጊልኛለሽ ወይንስ ያለፈውን ባልሽን የምትወጂውን ያህል ነው የምትወጂኝ? ትከሻዋን ሰበቅ አድርጋ እንዳኮረፈ ሕፃን ሆነች። ስለ ሟቹ ባሌ ማውራት የምትወደው ለምንድን ነው ሲዛሬ? ብላ በተከፋ ሰው ቃና ጠየቀችኝ። የእሱንም ስም መስማት ታክቶኛል።
በዛ ላይ ሰው የሞተበትን ሲያስታውሱት እኮ አይወድም። አሟሟቱ ደግሞ በጣም አስከፊ ነበር። ለእርሱ ፍቅር እንዳልነበረ ደጋግሜ ነግሬያለሁ። በእርግጥ በመጠኑ ወደው ነበር። ያ ጣረ ሞት የመሰለ ባህታዊ ሞቱን ሲነግረኝ ታምሜ ነበር። እንደዚህ አይነት ድንገተኛ መርዶ እንዴት እንደሆነ አስበው። ያኔ ከጉዌዶ ፈራሪ ጋር ምሳ እየበላን ነበርና ሁለታችንም ክው ብለን ነበር የደነገጥነው። ግን ልቤ ያን ያህል እንዲሰበር አልፈቀድኩለትም። አሁን እኔ ከልቤ ነው የማፈቅርህ። ወደ እሷ ጠጋ አልኩና አንድ እጄን እሷ ላይ አደረግኩ። የምር ታፈቅሪኛለሽ? በከፊል ተጠራጣሪነት ቃና ጠየኳት። እርግጠኛ ነሽ? ፈገግ አለችና ጭንቅላቷን ትከሻዬ ላይ ለጠፈችው። እርግጠኛ ነኝ። ይህን ግራ አጋቢ ጥያቄ ስንት ጊዜ ነው የጠየከኝ? እንድታምነኝ ምን ላርግልህ? ምን ልበል? ምንም ብዬ በቁርጠኝነት መለስኩላት። ምንም ብትል ሆነ ምንም ብትሰራ አላምናትም። ግን እንዴት ነው የምትወጂኝ? ያፈቀርሽው እኔን ነው ወይንስ ሀብቴን? ኮራ ብላ ጭንቅላቷን ቀና አደረገች። አንተን ለመሆኑ ምን ጥርጥር አለው? ሀብት የኔን ፍቅር ሊገዛ ይችላል ብለህ ታስባለህ? በጭራሽ ሲዛሬ። አንተን የማፈቅረው አንተን ብቻ ነው ብዬ ነው። የአንተነት ዋጋዎች ናቸው አንተን ለእኔ ውድ ያደረጉህ። እየመረረኝ ሳኩ። እሷ አላየችውም። ሐር የመሰለ ፀጉሯን በስሱ ዳበሳ አደረግኩት። ለዚህ ጣፋጭ መልስሽ ትሳሚያለሽ። ውብ ልዑል ብለሽ ነበር አደል? አሁን ይህ ስም ከምታውቂው በላይ ይገባኝ ይሆናል። ከመገናኘታችን በፊት የላኩልሽን ጌጦች አስታወሻቸው? አስታወሽ? ከሁሉም አብልጬ የምወዳቸው ጌጦች ናቸው። እንዲህ ያሉ ጌጣጌጦች ለንግሥት የሚገቡ ናቸው። የውበት ንግሥት የሆነችዋ ደግሞ ታደርገዋለች አልኳት። ግን ከያዝኳቸው ሌሎች ጌጦች ጋር ሲነጻጸሩ ምንም ማለት አይደሉም። እንድትቀበይኝ አቀርብልሻለሁ። አይኖቿ በስግብግብነት ፈጠጡ። እስኪ ያሳየኝ። አሁን ካሉኝ በላይ የሚያምሩ ከሆኑ እውነትም በጣም አስደናቂ ናቸው ማለት ነው። ሁሌም ለእኔ ናቸው? ሁሉም ለእኔ ናቸው? ሁሉም ላንቺ ናቸው ብዬ እጇን እየደባበስኩ መለስኩላት። ሁሉም ለሙሽራዬ ናቸው። ትንሽ የከበሩ ማዕድናት ጌጦች ስብስብ ነው። እንደ ቀይ ደም የመሰለ ሩቢ፣ እንደ መብረቅ ሰማያዊ የመሰሉ ሳፋየሮች፣ እንደ ሞተ ሕፃን ልጅ ጣት ነጭ የሆኑ ዕንቁዎች፣ እንደ ሴት ፍቅር የሚቀያየሩ አምፖሎች። ምነው ደነገጥሽ? በእቅፌ ውስጥ ሆና ስትንቀሳቀስ ነበር። መጥፎ ምሳሌዎችን ተጠቀምኩ እንዴ? ውዴ፣ እኔ መቼም ባለቅኔ አይደለሁም። እንዲሁ እንደመጣልኝ ነው የተናገርኩት። አሁን እነዚህ ውድ ነገሮች ሁሉ ያንቺ ናቸው። ከመቀበል ውጪ ሌላ ምንም ማድረግ አይጠበቅብሽም። ፍጻሜ የሌለው ደስታ እንዲፈጥሩልሽ ምኞቴ ነው። በምናገርበት ጊዜ ወዟ ሁሉ ደርቆ ነበር። ወዲያው ብዙም ሳትቆይ ወደ ራሷ ተመልሳ በስግብግብነቷ መደሰት ጀመረች። በኔፕልስ ካሉት ጌጦች ሁሉ እጅግ የሚበልጡት የእኔ ይሆናሉ አለች በደስታ እየተፍነከነከች። ይታየኛል ምድረ ሴት ሁላ ስትቀና። እነዚህ ውድ ጌጦች ግን የት ነው ያሉት? አሁኑኑ ላያቸው እችላለሁ? አሁንማ ልታያቸው አትችይም፣ ረጋ ብዬ መለስኩላት። ነገ ማታ የሰርጋችን ምሽት ላይ ያንቺ ይሆናሉ። ቃል የገባሁልሽን ነገር መፈጸም ይኖርብኛል። ጥቁሩን መነጽሬን ነካ እያደረግኩ አንዴ እንኳን ያለዚህ ልታይኝ ትፈልጊያለሽ፣ ልክ አይደለሁም? አልኳት። አይኗን ቀና አድርጋ በፍቅር እንደቀለጠ ሰው አየችኝ። አሁን መነጽርህን አውልቀህ ላይ እፈልጋለሁ አለችኝ በቀስታ። ታዝኛለሽ ብዬ አስባለሁ። አይኖቼ የሚያስደስቱ አይደሉም አልኩኝ በምጸት አነጋገር። ምንም ማለት አይደለም። አንዴ ባያቸው ይበቃኛል። ክፍሉ ውስጥ ብዙም ብርሃን ባይኖር ችግር የለም። እንድትሰቃይብኝ አልፈልግም። በፍጹም በምንም መንገድ እንድትሰቃይ አልፈቅድልህም። በጣም ሰው ትረጃለሽ። ከሚገባኝ በላይ ተረድተሽኛል። ላሳየሽ ፍቅር የምገባ እንደመሆን ተስፋ አድርጋለሁ። ወደ ጌጦቹ ጉዳይ ስንመለስ ራስሽ አይተሽ ከመካከላቸው የወደድሻቸውን ሁሉ እንድትመርጪ እፈልጋለሁ። ነገ ማታ ከኔ ጋር ትመጫለሽ? የት እንዳሉ አሳይሻለሁ። በደስታ ተፍነከነከች፣ በደስታ ተንተከተከች። ቆንቋና ነገር ነህ እንዴ ሲዛሬ? እንዴ አላዲን ውድ ንብረትህን የምትደብቅበት የሚስጥር ቦታ አለ እንዴ? ፈገግ አልኩ። ይኖረኝ ይሆናል አልኳት። አንዳንዴ ባንኩንም ማመን የማይቻልበት የተለየ ጉዳይ ሊኖር ይችላል። እኔ ልሰጥሽ ያሰብኳቸው ጌጦች በጣም ውድና የማይገኙ ናቸው። ጌጦቹን ደግሞ በንጹሕ ሰው እጅም ቢሆን ማስቀመጥ አለማስተዋል ነው፣ እንዲያውም በደል ነው። ያም ሆነ ይህ ቆንቋናም ብሆን ላንቺ ስል ነው። የሰርግ ስጦታሽ ስለሆነ በደንብ ለመጠበቅ ስል ነው የተቆናቆንኩት። በዚህ መቼም አትወቅሽኝም።
እጆቿን በዙሪያ አድርጋ ስማኝ መለሰችልኝ። የፈለገውን ያህል ለመቆጠብ ብሞክርም ከንፈሮቿ ሲነኩኝ ያንዘረዝረኛል። ናፍቆትና ጥላቻ ተቀላቅለው ነፍሴን ይነድፏታል። ውዴ የኔ እንዴት አንተን መውቀስ ይቻለኛል? በእኔ እይታ ምንም እንከን የሌለው ሰው ነህ። መልካም፣ ጎበዝና ለጋስ፣ ከሰዎች ሁሉ ምርጡ ነህ። አንዳንዴ ከአንተ የምፈልገው ነገር ቢኖር አንድ ነገር ብቻ ነው። ንግግሯን ቆም አድርጋ ቅንድቦቿን ስትሰበስብ ዓይኗ ላይ የስቃይ ምልክት መጣ። ይህ አንድ ነገር ምንድን ነው እሱ ብዬ ጠየኳት። ስለ እሱ አታውራ ማለቴ አይደለም፣ ምን ማለቴ መሰለ አለች። ድንገት በከፊል በብስጭት ነበር የተናገረችው። እሱን የሚመስሉ ነገሮች አሉ። ከእሱ ጋር አንድ የሚያደርጓችሁ ነገሮች እንደሌሉ አውቃለሁ። ቢሆንም ግን እንደገና ንግግሯን ገታ አደረገች። ተረበሸች። እውነት የኔ ውድ አልኩ ነገር አቅልሎ እንደሚቀልድ ሰው። በጣም ነው ያሳፈርሽኝ። ገዳም መጥቼ ስጎበኝሽ እጄን አይተሽ ባሰብሽው ሐሳብ እኮ ታመሽ ነበር። እጄ ከሞተው ባልሽ እጅ ጋር ተመሳስሎብሽ ነበር። አሁን ደግሞ ረስተዋለች ሄዷል ብዬ ሳስብ ይኸው የሞኝ ሐሳብሽ ተመልሶ እየመጣብሽ ነው። ይህኔ እኮ እኔን ሟቹ ባልሽ አድርገሽ ታስብኝ ይሆናል አልኩኝና ከት ብዬ ሳቅኩ። ትንሽ ተንቀጠቀጠችና እሷም መሳቅ ጀመረች። ግራቢስ እንደሆንኩ አውቃለሁ። ትንሽ ተረብሼ ይሆናል። ከቅርብ ጊዜ ወዲህ እንዲሁ ስሜቴ ይጨናነቅብኛል። እስኪ ስለ ጌጦቹ ንገረኝ፣ መቼ ነው ልታሳየኝ የምትወስደኝ? አለችኝ። ነገ ማታ ብዬ መለስኩላት። የራት ግብዣው እየተከናወነ ሳለ እኔና አንቺ ሹልክ ብለን እንወጣና ጓደኞቻችን እንኳን መሄዳችንን ሳያውቁ ወዲያው እንመለሳለን። ከእኔ ጋር ትመጫለሽ አይደል? መምጣት ነው እንክት አድርጌ ነዋ ብላ መለሰችልኝ። መቆየት ግን የለብንም፣ ምክንያቱም አገልጋዬ የሰርግ ልብሶችን ሻንጣ ውስጥ ማስገባት ይኖርባታል። ለጌጦቹም ቢሆን ጠንካራ ሳጥን ማዘጋጀት ያስፈልገናል። እኔ ምልህ እንዲህ ብናደርግስ? ሌሊቱን በሆቴሉ ብናሳልፍና በነጋታው ጠዋት ወደ ሮማና ፓሪስ ጉዟችንን ብናደርግስ? እኔም ያሰብኩት እንደዛው ነው አልኳት ቀዝቀዝ ባለ ፈገግታ። አንተ ሞኝ ሲዛሬ፣ ጌጦችህን የደበክበት ቦታ ቅርብ ነው ማለት ነው? በጣም ቅርብ ነው አልኳት አተኩሬ እያየኋት። ሳቅ አለችና አጨበጨበች። አሃ ማግኘት አለብኝ። እነሱን ሳልይዝ ወደ ፓሪስ መሄድ ዋጋ የለውም። ሲዛሬ እዚህ እኔ ጋር ለምን አታመጣቸውም? አለችኝ። ብዙ ናቸው እኮ የትኛው እንደምትመርጭ ደግሞ አላውቅም። አንዳንዶቹ በጣም ውድ ናቸው። የራስሽን ምርጫ ስትወስጂ ማየት ያረካኛል። ለረዥም ጊዜ ስጠብቀው የኖረ ነው። እንደ ማፈር ብላ ሳቀች። ሳቋ ብልጠትም ይታይበታል። ለእኔ ግን በጣም ትበዛብኛለህ ውዴ፣ እያበላሸኝ እኮ ነው አለች። አሁን አንቺ ትበላሻለሽ አልኩኝ እንደ ቀልድ አድርጌ። መልካም ሴቶች እንደ ንጋት ጮራ ናቸው። ይበልጥ ባጌጡ ቁጥር ይበልጥ ይበራሉ። እጆቼ እንደባበሰች እንዲህ እንዳንተ ውብ ነገር ተናግሮኝ የሚያውቅ ሰው የለም አለች በለሆሳስ። ጉኤዶ ፈራሪም እንኳን አልኩኝ በሹፈት። ጉኤዶ ፌራሪ አለች ጮክ ብላ። ክብር ማሳየት ካልሆነ በስተቀር እሱ እንዲህ ሊናገረኝ አይደፍርም። ለእሱ ንግሥት ነበርኩ። በኋላ ላይ ባሌ ከሞተ በኋላ ነው እሱ ላይ የነበረውን አመኔታ ተጠቅሞ መዳፈር የጀመረው። ስህተት ነበር። አንተም የሚገባውን ሰጥተኸዋል። አጠገቧ ተቀምጬ ከነበረበት ብድግ አልኩ። ጓደኛዬና የእሷ ፍቅረኛዋ የነበረውን ሰው ነፍስ እንዲጠፋ ካደረገች ሰው አጠገብ ተቀምጬ ያላሰብኩትን ነገር ማድረግ አልፈለግኩም። ለሞተው ሰው የነበራትን ቅርበት ባንዴ የረሳችው። በሺህ የሚቆጠር ስም አይጠሬ ማማለያ ዘዴዋን ተጠቅማ ነፍሱን ያታለለችበትና ክብሩን እንዲያጣ ያደረገችውን ሰው ባንዴ የረሳችው። በወሰድኩት እርምጃ መደሰትሽ አስደስቶኛል አልኩኝ በሰከነ ድምፅ። እኔም ራሴ ብሆን በወጣቱ ሞት እጸጸታለሁ። መጸጸቴንም አላቆምም፣ ተፈጥሮዬ ነው። ሆደ ቡቡ ነኝ። በቃ የኔ ውድ፣ እስከ ነገ ድረስ ደህና ሁኚ። የነገ ሰው ይበላል አልኳት። ጉንጮቿ እንደ መቅላት አሉና ወደ ቆምኩበት መጥታ ወደ እኔ ቀና አለች። ቤተ ክርስቲያን ውስጥ እስክንገናኝ አላይህም ማለት ነው ብላ እፍረት ቢጤ እያሳየች ጠየቀችኝ። ይቅርብን። ይህን የዛሬዋን ቀን ባሏ የሞተባት ብቸኛ ሴት ሆነሽ የምታሳለፊበት የመጨረሻው ቀንሽ እንዲሆን እተውሻለሁ። በሐሳብሽና በጸሎትሽ ጊዜ ጣልቃ መግባት አልፈልግም። ቆይ ቆይ። እጇን ያዝ አድርጌ ደረቷ ላይ ያለውን አበባ መነካካት ጀመርኩ። የቀድሞ ጋብቻ ቀለበትሽ እንዳደረግሽው እያየሁት ነው። ላውልቀው? ችግር የለውም አውልቀው አለችኝ። የወርቅ ቀለበቱን ሳውልቀው ፈገግ እያለች አየችኝ።
እንዲይዘው ትፈቅጂልኛለሽ? ከፈለክ ያዘው፣ እኔ ግን ዳግም ባላየው መርጣለሁ አለችኝ። አታዩም ብዬ መለስኩላትና ወደ ኪሴ ከተትኩት። ነገ በሌላ አዲስ ቀለበት ይተካል። ከዚህ በላይ ይበልጥ የደስታ ምልክት እንደሚሆንሽ ተስፋ አለኝ። አይኗን የውሸት አስለምልማ ወደፊት ስትጠጋ በውስጤ የነበረውን ኃያል ጥላቻ እንደምንም አምቄ ይዤ ልስማት ጎንበስ አልኩ። ውስጤ ለሚሰማኝ ስሜት እጅ ሰጥቼ ቢሆን ኖሮ በእጆቼ ጨፍልቄ ገላት ነበር። ግን ፈጽሞ ጥላቻዬ እንዲታይ አላደረግኩም። ለእሷ የሚታያት በዕድሜው ገፋ ያለ አስደናቂዋ ብቻ ነው። እንደ ልማዱ ተረጋግቶ ሲዋራት ብቻ ነው። በእሷ በኩል ውስጧ ያመነው ከፍ ያለ ደረጃ ያለውና ተጽዕኖ ፈጣሪ ሰው መሆኑን፣ የማይነጥፍ ሀብት ያለው ሰው መሆኑን፣ በመላው የጣሊያን ምድር ሴት የተባለች ሁላ የምትቀናበት ወይዘሮ ሊያደርጋት መሆኑን ብቻ ነው። ሟቹን ባሏን መምሰሌ ሁሉም ሰው ምድር ላይ መሰል እንዳለው አይነት የተከሰተ አድርጋ ወስደዋለች። አባባሉም እያንዳንዱ ሰው እሱን የሚመስል ሰው የሆነ ቦታ አለ ብሎ ግምቷን አጽንቶላታል። የሄንሪክ ሄይን ገጠመኝ መቼም አይረሳም። የጄኒያ ፓላዞ ዱሪያ የስዕል ጋላሪ ውስጥ አንዱ ስዕል ሚስቱን መስሎ አገኘው። ስዕሉ የጥንት መሆኑ ለሱ ትርጉም አልሰጠውም። ሰዓሊው ጆቫኒ ባርባርሌ ስዕሉን የሳለው የእሱ ፍቅረኛ ማሪያ ከመፈጠሯ ሩቅ ዘመን በፊት መሆኑን ትርጉም አልሰጠውም። ብቻ ግን ይህንን አለ። በእውነት የሚደነቅ መመሳሰል ነው። የሞት ዝምታን ሳይቀር አስመስሎታል። በቃ ለሱ ያ የጥንት ስዕል ሚስቱ በሞቷ ውስጥ ሆና ተስላ ታይቶታል። እንዲህ ያሉ መመሳሰሎች የተለመዱ ናቸው። ሚስቴ ግን ራሴን መምሰሌ ትንሽ ቢያሳስባትም እውነታውን መገመት አልቻለችም። ባለመቻሉ አልፈርድባትም። የትኛዋ ሴት ነች ሞቶ የተቀበረ ባሏ መቃብር ፈንቅሎ ይወጣል ብላ የምታስበው? አንዲትም ሴት አትኖርም። ይህ ሊሆን ይችላል ብለው የሚጠብቁ ሚስቶች ቢኖሩ ኖሮ ይበልጥ ሐዘንተኛ የሆኑ ነበር። ምዕራፍ 30። ግባ ወዳጄ አልኩት በምልክት እንዲገባ እየጋበዝኩት። ግባና ተቀመጥ። መቼም ይሄ ሁሉ የመጋረጃና ጌጣጌጥ ትዕይንት ለአንተ አይን ተራ ነገር ነው የሚሆነው። የሞገዶቹን ዝላይና አረፋ፣ አስደማሚውን ሰማያዊ የሰማይ መጋረጃ፣ የመርከብ ላውራ አየር መቅዘፊያ ነጭ ጨርቅ የፀሐይ ብርሃን ሲያርፍበትና እንደ ወርቅ ሲያበራ እያየ ለኖረው ለዛ ምርጡ ዓይንህ ይህ መቼም አይደንቀውም። እንዳንተ አይነት ሕይወት መኖር ብችል አንድሪያ፣ ከሰማየ ሰማያት ስር እንደ መንሳፈፍ እኮ ያለ አስደሳች ነገር የለም። የሲሲሊያዊው ጥበባዊ ነፍስ ወዲያው በንግግሮቼ የተነካች፣ ጊዜ ሳያባክን በዙሪያው በነበረው የቤቱ ቅንጡ መደመሙን አቆመ። ፍርሃቱንም ወዲያ ጣልና ወደ ውስጥ ገብቶ በከፋይና ወርቅ ያሸበረቀው ወንበር ላይ ልክ መርከቡ ላይ የተንጣለለ ገመድ ላይ እንደሚቀመጥ ያህል ሳይጨናነቅ ተቀመጠ። የተከበሩ ትክክል ብለሃል አለ ነጭ ጥርሱን እያሳየ። እንደ መርከበኛነት ያለ ጣፋጭ ሕይወት የለም። ብዙ ሰዎች ሃይ አንድሪያ ወዳጃችን፣ አንድ ቀን ሚስት የምታገባበት ቀን ይመጣና ከነፋሱና ከሞገዱ በላይ የቤት ሕይወት ያምርሃል ይሉኛል። አየህ፣ እኔ ግን የማውቀው ሌላ ነው። የማገባት ሴት ባህሩን መውደድ አለባት። ሞገዶችን ሳትፈራ የምታይበት ኃይል ሊኖራት ይገባል። የፍቅር ንግግሯን ከነፋሱ ከሞገዱና ከውሃው ድምፅ በላይ እንድሰማው ጮክ ብላ ማውራት መቻል አለባት። ንግግሩን ቆም አደረገና ፈገግ አለ። የባህሩ ጨውና ብረት ደማቸው ውስጥ ከሌለ የኔ ልጆች አይሆኑም አለኝ። ባሳየው ወኔ ፈገግ አልኩና ምርጡን ሞንቴ ፑልቺያኖ ወይን ቀድቼለት እንዲቀመጥ ሰጠሁት። በደንብ ቀምሶ አጣጠመና ወይን ቀማሽ ነን ከሚሉት በላይ ጣዕም አዋቂ ሆኖ ተገኘ። የተከበሩ ለጤናህ ደስተኛ ሕይወት እመኝልሃለሁ አለኝ። አመሰገንኩት። በልቤ ግን የእርሱን ደግ ምርቃት ማስተጋባት አልቻልኩም። እና ሳንድሪያ፣ የወዳጆቼን ትንቢት አትፈጽምም? ልታገባ ነው ብዬ ጠየቅኩት። እየጠጣ የነበረውን አስቀምጦ ሚስጥር እንዳለው ሰው ፈገግ አለ። እንግዲህ አለ በፈገግታ ትከሻውን ሰበቅ እያደረገ። ከዓይኔ ያላመለጡት አይኖቹ ላይ ግን ስስ ስሜቶቹ ይነበባሉ። እንግዲህ አንዲት ልጅ አለች። እናቴ በጣም ትወዳታለች። እንደ ካርሜሎ ነሬዋ ትሬዛ ትንሽ ፍጥረት ነች። እዚህ ብትደርስ ነው።
እጁን ደረቱ ላይ አደረገ።
እንደ አበባ ለስላሳ ብትሆንም እንደ ባህር ወፍ ጠንካራ ነች። ከእሷ በላይ የባህሩን ሞገዶች የሚወድ ሰው አላየሁም። ምናልባት የድንግል ማርያም መታሰቢያ ወር ሲደርስና አበቦቹ ሲፈነዱ ምናልባት ማን ያውቃል ያ የጥንቱ የፍቅር ዘፈን ይዘፈንልን ይሆናል።
ፍቅር ያቃጥላል፣ ፍቅር ያስደስታል፣ ከተያዘው በቀር ይህንን ማን ያውቃል? ይህንን ዝነኛ የፍቅር ዘፈን ዜማውን በትንሹ ስር እያንጎራጎረ የወይን ብርጭቆውን አንስቶ ጨለጠው። ሐቀኛ ፊቱ ተፍነክንኳል። ሁሌም ታሪኩ አንድ ነው ስላሰብኩ በስጨት ብዬ ፍቅር አሳሳችሁ፣ ፍቅር አጥፊው፣ ፍቅር የተረገመ የሰዎችን ነፍስ እየቀለበ ከሚቀጥፈው ከዚህ ወጥመድ ማምለጫ መንገድ የለም ማለት ነው። ፈጥኖ ከቀን ቅዠቱ ራሱን መለሰና ሚስጥራዊነትን ተላብሶ ወንበሩን ወደ እኔ አስጠጋው።
ይህ እርዳታ የሚፈልገው ወዳጅህ
አለና እንዲቀጥል ምልክት እንድሰጠው ይጠብቅ ጀመር። ጭንቅላቴን ነቅነቅ አደረግኩለት።
ቀጥል ወዳጄ፣ ምን አደረግ? ሁሉን ነገር ጨርሻለሁ
ብሎ በድል አድራጊነት አሳወቀኝ።
ሁሉም ነገር ተመቻችቷል። አርብ ጠዋት 12 ሰዓት ላይ ሮንዴላ የተባለችው የነገርኩ መርከብ ቼቪታ ቪቺያ ታቀናለች። ካፕቴኑ አንቶኒዮ ባርዲ አስፈላጊ ከሆነ ከ10 እስከ 15 ደቂቃ ይጠብቀዋል
ተጓዡን ብዬ ጨረስኩለት።
ጥሩ ነው፣ ግን ከመነሻ ሰዓቱ ምንም መዘግየት አይጠበቅበትም። በክፍያውስ ደስተኛ ነው? ደስተኛ?
አንድሪያ የተለመደ መሐላውን አዥጎደጎደና ሳቀ።
በቅዱስ ጴጥሮስ ደስተኛ ባይሆን ኖሮ ጉዞ ላይ እንዳለ ውሻ ሰምጦ መሞት ይገባው ነበር። እውነት ግን እሱን ማስደሰት ከባድ ነገር ነው። ጨቅጫቃ ሽማግሌ ነው። እውነትን እስኪበቃው ድረስ አይቶ ደክሞታል። ብታምንም ባታምንም የፈለገው ሞገደኛ ባህር ለሽማግሌው ባርዲ እንደ ትንሽ የዓሣ ገንዳ ነው። አሁን ግን በክፍያው ደስተኛ ነው ጌታዬ። ዓይኑና ምላሱ ለአግራሞት ከመቆላለፋቸው የተነሳ ጓደኛህ መርከቡ ላይ ሲወጣ ታውሮና ዲዳ ሆኖ ቢያገኘው እንዳይገርመው።
ጥሩ ነው አልኩኝ ፈገግ ብዬ። ውለታ በዝቶብኛል አንድሪያ፣ ግን አንዲት ተጨማሪ ማስቸግርህ ነገር አለችኝ።
ጌታዬ፣ የምችለውን ሁሉ አደርጋለሁ፣ እዘዘኝ እንጂ
አለና እጅ ነሳ።
እንዲሁ የማትረባ ነገር ነች
አልኩት።
አንዲት የጓደኛዬን ሻንጣ ወስደህ መርከቧ ሮንዴላ ውስጥ በካፕቴኑ ጥበቃ ስር ሆኖ እንዲቀመጥ እንድታደርግልኝ እፈልጋለሁ። ይህን ማድረግ ትችላለህ? ምንም ችግር የለውም። ከፈለግክ አሁኑኑ ልወስድልህ እችላለሁ።
ተነሳሁና ለአንድ ሁለት ደቂቃ ትቼው ወደ መኝታ ክፍሌ በመሄድ ከቡና ጠረጴዛ ስር ቪቼንሶ ሳያውቅ በሚስጥር አዘጋጅቼ ያስቀመጥኩትን የቆዳ ሻንጣ አመጣሁ። አስፈላጊ ናቸው ያልኳቸውን ነገሮች ሁሉ አስቀምጬበታለሁ። በዋናነት ፓሌርሞ ባንክ ቤት ካስቀመጥኩት ገንዘብ የተረፉትን ጠቅላላ ይዤበታለሁ። ቀስ በቀስ መዘው ነበር። ባንክ የተውኩት ትንሽ በሺዎች የሚቆጠሩ የማያስፈልጉኝን ብቻ ነበር። ሻንጣውን ቆልፌ ያሰርኩት። ስም አላደረኩበትም። የሚከብድ ነገርም አልነበረውም። ወደ አንድሪያ ስወስድለት በቀላሉ በቀኝ እጁ አፈፍ አደረገና ፈገግ አለ።
የሚይዘው ጓዝ ይሄ ብቻ ከሆነ ጓደኛ ሀብታም አይደለም ማለት ነው
አለኝ።
ልክ ነህ
አልኩት ትንፋሼን በትንሹ ለቀቅ አድርጌ።
በጣም ድሃ ሰው ነው። ሲጠቅማቸው የነበሩት ሰዎች ያለውን ሁሉ ነጥቀው ድሃ አድርገውታል።
ትንሽ ከንግግሬ ፋታ ወሰድኩ። አንድሪያ በሐዘኔታ እያዳመጠኝ ነበር።
ለዚህ ነው የመሳፈሪያ ገንዘቡን የከፈልኩለት። እሱን ለመርዳት የቻልኩትን ሁሉ አድርጌለታለሁ። ጌታዬ ደግ ልብ ነው ያለህ
አለ በሐሳብ እየነጎደ።
እንዳንተ ያሉ ሰዎች ቢበዙ ኖሮ መልካም ነበር። ዳሩ ምን ያደርጋል፣ ዕጣ ፈንታ አንድ ሰው ላይ ዱላውን ስታሳርፍበት ያዩት ሁሉ ዱላቸውን ማሳረፍ ይቀናቸዋል። እናም ይህ ዕድለ ቢስ ሰው ከዱላ ብዛት ይሞታል። ለመሆኑ ይህ ዕድለ ቢስ ጓደኛ ወጣት ነው?
አለኝ።
አዎን ወጣት ነው። 30 እንኳን አልሞላውም። ልክ እንደ አባት ነው የሆንክለት። ሲያመሰግንህ እንደሚኖር ተስፋ አደርጋለሁ
አለ አንድሪያ በወኔ። እኔም ተስፋ አደርጋለሁ አልኩ ፈገግታዬን መግታት አቅቶኝ።
አሁን እንካ ይሄንን
አልኩት ትንሽ እሽግ ቢጤ እጁ ላይ እያኖርኩ።
ላንተ ነው። እቤት ደርሰህ ከምትወዳት እህትና ከትንሿ ፍቅረኛ ጋር እስክትሆን ድረስ እንዳትከፍተው። ውስጡ ያለው ነገር ያስደስታል ብዬ አምናለሁ። ካስደሰተህ እኔም በአንተ ደስታ ይበልጥ እንደምደሰት አስብ።
በምናገርበት ጊዜ አይኖቹ በደስታ ይንተገተጉ ነበር። የያዘውን ሻንጣ መሬት ላይ አስቀምጦ ፈራ ተባ እያለ በአክብሮት እጁን ዘረጋ።
በደንብ ጨብጬው ተሰናበትኩት።
የፈጣሪ ያለ
ትንሽ አፍረት ይዞት መናገር ጀመረ።
ምላሴ ሁሉ ተሳሰረብኝ እኮ። የሆነ ማለት የምፈልገው ነገር አለ ጌታዬ፣ ግን ትክክለኛው ቃላት አልመጣለኝ። ዳግመኛ ስንገናኝ በደንብ አመሰግንሃለሁ
አለኝ።
እሺ
አልኩት በተዳከመ ንግግር።
ዳግም ስንገናኝ ከፈለክ ልታመሰግነኝ ትችላለህ አንድሪያ፣ ግን እመነኝ ምንም ምስጋና አያስፈልገኝም።
እንዲህ ተባብለን ተለያየን። ዳግም አንገናኝም። እርሱ ጥንካሬ ወደሚጠይቀው አስደሳቹ የባህር ሕይወት ይሄዳል። እኔ ደግሞ አይ ቢቆይ ይሻላል፣ ቀድሞ መናገሩ አያስፈልገኝም። አሁን ግን በደምና እንባ በጨቀየው ጥልፍልፍ የትዝታ መንገድ ልጓዝ፣ አንድም ነገር ሳልዘረጋ ወደ ተራራው መጨረሻ የሚወስደውን መንገድ ልከተለው። የዛን ቀን ምሽት ከቪቼንዞ ጋር አወራን። ተከፍቶና ቁጡ ሆኖ ነበር። እዚህ ስሜት ውስጥ የገባው ከእንግዲህ አገልግሎቱ እንደማያስፈልገኝ ቀድሜ ስለነገርኩት ነበር። ማለትም በሰርግ ሽርሽሬ ወቅት የእሱ አገልግሎት እንደማያስፈልገኝ ማለት ነው። አብሮኝ ሆኖ በርካታ ሚናዎችን ሊጫወትና የሚስጥሬ ተጋሪ ሊሆን ተስፋ አድርጎ ነበር። በማግባቴ በራሱ ይሰማው የነበረው ብስጭት ያረጋጋለት የነበረው ይህ ተስፋው ነበር። አሁን እቅዶቹ ሁሉ ከሽፈውበታል። እንዲህ ያለው ሰውም ብስጭትን የሚያውቃት ከሆነ ከዚህ በላይ ሊበሳጭ አይችልም። እንደ ሁልጊዜው በአክብሮት ፊት ለፊቴ ቆሞ አይኑን የምንጣፉ ንድፍ ላይ ተክሏል። ፈታ ብዬ አነጋገርኩት።
እንግዲህ ቪቼንዞ፣ በስተመጨረሻ ደስታ ወደኛ መጥቷል። አየህ፣ ለእኔም ጭምር መጥቷል። ነገ እመቤት ሮማኒን አገባለሁ። በኔፕልስ እጅግ ውብና ሀብታም የሆነች ሴት አገባለሁ። አውቃለሁ ጌታዬ
አለ እንዳቀረቀረ።
የደስታዬ መምጣት ብዙም ያስደሰተ አይመስለኝም ልበል
አልኩት በቀጥታ። ላፍታ ቀና ብዬ አየሁትና መልሶ አቀረቀረ።
ጌታዬ፣ በትክክል ደስተኛ እንደሆኑ ማረጋገጥ ቢቻል ኖሮ ጥሩ ይሆን ነበር
አለኝ በማመንታት እየመለሰልኝ።
እርግጠኛ አይደለህም እንዴ?
ትንሽ አሰብ አደረገና
አይደለሁም ጌታዬ፣ ደስተኛ አይመስሉም በጭራሽ። እንደውም ያዘኑና የታመሙ ነው የሚመስሉት። ሁለቱም ፊቶ ላይ ይነበብብዎታል።
ምንም እንዳልመሰለው ትከሻዬን ከፍና ዝቅ አደረግኩ።
ተሳስተሃል ቪቼንዞ። ደህና ነኝ፣ በጣም ደህና ነኝ፣ ደስተኛም ነኝ። ወይ አምላኬ፣ አሁን ከኔ በላይ ማን ደስተኛ ይኖራል? ደግሞስ ሀብትና ደስታ ለእኔ ምንድን ናቸው? ለእኔ ምንም ማለት አይደሉም። ለአንተም ቢሆን እንደዛው መሆን ይኖርበታል። ስማ፣ ይልቅ አንድ ነገር እንድታደርግልኝ እፈልጋለሁ።
የጎንዮሽ ተመለከተኝ።
ነገ ማታ ወደ አቪሊኖ እልክሃለሁ።
ግርምት ዋጠው።
ወደ አቪሊኖ?
በአፍንጫው አጉረመረመ።
ወደ አቪሊኖ? አዎን፣ ወደ አቬሊኖ
ደገምኩለት።
ምን የሚገርም ነገር አለው? ለወይዘሮ ሞንቴ የሚሰጥ ደብዳቤ ታደርስልኛለህ። ልብ አድርግ ቪቼንዞ፣ እስካሁን ድረስ ታዛዥና ታማኝ ነበርክ። አሁንም ከአንተ የምጠብቀው ይህንኑ ነው። ነገ የሰርጉ የምሽት ግብዣ ሲጀምር አንተ አታስፈልገኝም። በ3 ሰዓት ወደ አቬሊኖ የሚጓዘው ባቡር ላይ መሳፈር ትችላለህ። እናም ተረዳኝ፣ ከእኔ መልእክት እስኪደርስ ድረስ እዛው ትቆያለህ። ብዙም አያስጠብቅህም። እስከዛው ድረስ ደግሞ
ይህንን ብዬ ፈገግ አልኩ።
ለሊላ ጥሩ ፍቅር ልትሰጣት ትችላለህ።
ቪቼንዞ ፈገግታዬን በፈገግታ አልመለሰም።
ግን እኮ
ግራ ገብቶት ተንተባተበ።
ወደ አቬሊኖ ከሄድኩ ጌታዬን ላግዝ አልችልም። ሻንጣውንም አላሰናዳንም። ዓርብ ጠዋትስ ቢሆን ጉዞ ሲጀምሩ ሻንጣዎቹን ማን ሊይዛቸው ነው? ደግሞም እስከ ባቡር ጣቢያው ድረስ እንኳን እሸኘዎታለሁ ብዬ አስቤ ነበር።
ብስጭቱ እየጨመረ ስለመጣ ንግግሩን መቀጠል አልቻለም። ፈገግ አልኩ።
እሺ እባክህ ጓደኛዬ፣ ስንት የማይረቡ ነገሮችን ለማከናወን አስበሃል በል። ሻንጣው አሳስቦ ከሆነ አሁኑኑ ማሰናዳት ትችላለህ። ከዛ ዝግጁ ሆነ ይባላል። ሌሎች ስራዎችህ እንደሆኑ በሌላ ሰው ሊሰሩ ይችላሉ። ዋናው ለእኔ ቁልፉ የሆነው ነገር መልእክቱን ይዘህ አቪሊኖ መሄድህ ነው። ይህንንም ደግሞ ይዘህ ትሄዳለህ
አልኩና አጠገቤ የነበረ ትንሽ ሳጥን መታ መታ አደረግኩለት። አየት አደረገውና አመነታ። የፊቱ መከፋት ይበልጥ ሲጨምር በስጨት አልኩ።
ምን ሆነሃል?
አልኩት።
መጨረሻ ላይ ኮስተር አልኩ። ምንድን ነው አእምሮህ ውስጥ ያብላላኸው ነገር? ተናገረው። ንዴቴ ያስደነገጠውና ቀና ብሎ ተደናግሮ ተመለከተኝ። ድምፁም ተርበተበተ።
ጌታዬ
አለ ፈጠን እያለ።
ይቅርታ ያድርጉልኝ፣ ድፍረት አሳየውና ግን ደግሞ ለእርስዎ ታማኝ የሆነውን አገልጋዩን ይቅር ይበሉት። አስፈላጊ ሆኖ ከተገኘ ከእርስዎ ጋር እስከ ሞት ድረስ እሄዳለሁ። ጌታዬ፣ እርስዎ ቢደብቁትም ያውቁታል። ልብ ሳይሉኝ ብዙ ጊዜ አይቼዎታለሁ። ልቦ ላይ ቁስል እንዳለ ይታወቃል። ሁሌም እየደማ ያለ ቁስል ልቦ ውስጥ አለ። እንዲህ ያለ ነገር ብዙ ጊዜ ሞት ማለት ነው። ልክ ልብ ላይ በጥይት እንደመመታት ነው። ጌታዬ፣ እንድጠብቅዎት ይፍቀዱና ከእርስዎ ጋር ልሁን። አክብሬዎታለሁ።
ወደ እኔ ቀረብ ብሎ እጄን ያዘና
አያውቁትም እንጂ አንዳንዴ ፊቶ ላይ የሚታየው ገጽታ በኃይል እንደተመታ ሰው ያለ ገጽታ ነው። ለራሴ ደጋግሜ ይህንን ገጽታ አብዝቼ ከተመለከትኩት መጨረሻ ላይ ይገለኛል እላለሁ። ለእመቤቴ ያለሁት ፍቅርም ፍቅር የሰዎችን ነፍስ እንደሚያደምቀው ሁሉ አላደመቁትም በፍጹም። እንዲያውም ከዚህ በፊት ከነበሩት በላይ ሐዘኖ ይጨምራል። ያ ገጽታውም እየደጋገመ ይመጣውበታል። ከቅርብ ጊዜ ወዲህ ደግሞ ሲጽፉ አየዎታለሁ። እስከ ሌሊት ድረስ እየቆዩ መተኛት በሚገባው ሰዓት አብዝተው ሲጽፉ አይቼዎታለሁ። አዩ እንደተናደዱና መናገርም እንደነበረብኝ ያውቃለሁ። ግን እስኪ ንገሩኝ፣ እርስዎ ብቻዎን እንደሆኑና እንዳዘኑ እያሰብኩ እንዴት ነው ሌላን እያየሁ የምደሰተው?
አለኝ። እጄን ከእጁ አላቅቄ ንግግሩን አቋረጥኩት። አልተናደድኩም አልኩት ረጋ ባለና በቀዘቀዘ አነጋገር። ያሳየኝ የነበረው አሳቢነትና ተቆርቋሪነት ስሜቴን ነክቶታል። በጭራሽ አልተናደድኩም። ይህን ያህል ስላስጨነቅኩህ አዝናለሁ። ሐዘኔታ የማይገባ ነው ቪቼንዞ፣ በጭራሽ ያልተገባ ነው። የወርቅ ዙፋን ላይ በሐምራዊ ልብስ አሸብርቆ ለተቀመጠው ንጉሥ ለእሱ እዘን እንጂ ለእኔ በጭራሽ እንዳታዝን። የፈለግኩትን ነገር ሁሉ ነገ እንደማገኝ አረጋግጥልሃለሁ። ታላቁ ምኞቴ ይሳካል፣ እመነኝ። ማንም ሰው ቢሆን ነገ እኔ እንደምረካው መቼም ቢሆን አይረካም። የሐዘኔታ አመለካከቱ አሁንም እንዳለቀቀው ቁልጭ ብሎ ሳይ እጄን ትከሻው ላይ ጫና አድርጌ ፈገግ አልኩ። አየህ ወንድሜ፣ በሰርጌ ቀን ፊትህ ፈክቶ እንዲታይ እፈልጋለሁ። እንደዛ ካልሆነ ሌላን ማግባት አይገባህም ማለት ነው። አታስብ፣ እኔ ከልቤ ነው የማመሰግንህ። ይበልጥ ቆፍጠን ባለ አነጋገር ላሳየኸኝ ከልብ የመነጨ ሐዘኔታ እጅግ አድርጌ አመሰግንሃለሁ። ግን ደግሞ አንተ እንደምታስበው ምንም ችግር እንደሌለብኝ አረጋግጥልሃለሁ። ደህና ነኝ፣ ፍጹም ጤናማና ደስተኛ ነኝ። ነገ ማታ ወደ አቪሊኖ በመሄድህ ጉዳይ ላይ ተግባብተናል አይደል? አልኩት። ቪቼንዞ እንደተከዘ በረዥሙ ተነፈሰ።
ጌታዬ፣ ደስ እንዳልዎት መሆን የግድ ይለኛል
አለኝ በዝግታ። ጥሩ ነው አልኩት በጨዋታ አይነት። የሚያስደስተኝን እንደማወቅህ ጉዞህን የሚያስተጓጉል ነገር እንዳይኖር አድርግ። ሌላ ተጨማሪ ነገር የምነግርህ እኔን መመልከት እንድታቆም ነው። በግልጽ አነጋገር እንድትከታተለኝ አልፈልግም። ነገሩ አስከፍቶኝ አይደለም። ታማኝነት ጥሩ ሀብት ነው። ግን በአሁኑ ሰዓት የምፈልገው ታዛዥነትህን ብቻ ነው። ምንም ማንገራገር የሌለበት ታዛዥነትህን ብቻ ነው። የፈለግኩትን ባደርግ፣ ተኝቼም ሆነ ነቅቼ፣ ስራመድም ሆነ ተቀምጬ ስራህን ብቻ ፈጽም እንጂ እኔን እንድታስተውለኝ አልፈልግም። ስለዚህ በዚህ ትተባበረኛለህ ማለት ነው። ተግባባን?
እሺ ጌታዬ
አለና በረዥሙ ተነፈሰ። ውስጡ በተፈጠረው መደናገር ፊቱ ሲቀላ አየሁት።
ይቅርታ አድርጉልኝ ጌታዬ፣ ለመናገር ነጻነት በማግኘቴ ስህተት የፈጸምኩ ይመስለኛል።
ምድር ላይ ይቅር በማይባልበት ነገር ፍቅር በማብዛቴ ይቅር ብዬሃለሁ ብዬ በእርጋታ መለስኩለት። እንደምትወደኝ ስለማውቅ ያዘዝኩህን እንድትፈጽም ብቻ ጠይቀሃለሁ። ለወደፊቱም ጓደኛሞች እንሆናለን። ይህንን የተስፋ ቃል ሲሰማ ፊቱ ፈካና ሐሳቦቹም አዲስ አቅጣጫ ያዙ። ቀደም ብዬ ያሳየሁትን የብረት ሳጥኗን ተመለከታት።
ወደ አቪሊኖ የሚሄድ ነው ጌታዬ?
ከገባበት ድብርት ወጣ ብሎ ነቃቅቶ ጠየቀኝ።
አዎን፣ ለዛች መልካም ሰው ለወይዘሮ ሞንቴ ታስረክባታለህ። እስክመለስ ድረስ እሷ ጋር ይቀመጥ። ትእዛዙ ሁሉ ይፈጸማል ጌታዬ
አለ ፈጠን ብሎ። ቀደም ብሎ ለሰራው ስህተት ማካካስ የፈለገ ይመስላል።
ደግሞስ ቢሆን ሊላን ማየት በራሱ አስደሳች ነገር ነው። እርስዎ እንዳገቡ ስትሰማ እሷም ደስ ይላታል
አለ። ድንገተኛ ጉዞ ሊላን እንዴት እንደሚያስደስታት ሲያስብ ተጽናንቶ ወጥቶ ሄደ። ትንሽ ቆይቶ መቼም ጥቅም ላይ የማይውልና የማይከፈት ሻንጣ እያሰናዳ ተወዳጅ የሆነውን የፍቅር ዜማ ሲያዜም ሰማሁት።
ያን ምሽት ከወትሮው ልማዴ በተቃራኒው ራቴን ተንቀርፍፌ በላሁ። በልቼ እስከምጨርስ ቆንጆውን ላክሪማ ክሪስቲ ወይን ቀዳሁና ጣዕም የሌለው ግን ጠንካራውን የኦፒየምን እጽ ጨምሬ ቪቼንዞን ለደስታዬ እንዲጠጣ ሰጠሁት። በታዛዥነት እስከ መጨረሻው ጠብታ ድረስ ጨለጣት። ከባድ ምሽት ነበር። ነፋሱም ዝናቡም ከባድ ነበር። ቪቼንዞ ራት የበላሁበትን እያዛጋ አነሳሳና ውጪ ስወጣ የማደርገውን ጃኬቴን በእጁ ይዞ ወደ መኝታ ክፍሉ ሄደ። መኝታው ከኔ መኝታ አጠገብ ያለች ትንሽ ክፍል ነበረች። ዘወትር እንደሚያደርገው አቧራዋን ለማራገፍ ጃኬቱን ይዞ ክፍሉ ገባ። መጽሐፍ ገለጥ አደረግኩና በንባብ የተመሰጥኩ መስዬ ለግማሽ ሰዓት ያህል በትዕግስት ጠበቅኩ። መጨረሻ ላይ ቀስ ብዬ ወደ በሩ ተጠጋውና ተመለከትኩት። ልክ እንዳሰብኩት ጃኬቱን ሳያራግፍ አጠገቡ እንዳደረገው አልጋው ላይ ዥዋ ብሎ ተኝቷል። አሳዘነኝና ሳየው ሳቅ አልኩ። ታማኙ ውሻ ታስሯል። ቢያንስ ለዚች ምሽት አይከታተለኝም። ባለበት ተውኩትና እስከ ዓይኔ ድረስ የሚሸፋፍነኝን ካፖርት አድርጌ በፍጥነት ወጣሁ። ጥሩ አጋጣሚ ሆኖ በሩ ጋ ማንም የማውቀው ሰው አላጋጠመኝም። ወደ ነጎድጓዳማው ጨለማ ገባሁና ወደ ካምፕ ሳንቶ አቀናሁ። ስፍራው የሞት ዝምታ የተጫነው ስፍራ ነው። እዛ መከናወን ያለበት ስራ ነበረኝ። ታማኙ ቪቼንዞ ምንም እንኳን ቃል ቢገባልኝም እጽ እንዲወስድ ባላደርገው ኖሮ ሊከታተለኝ ይችል ነበር። ለጊዜው የሚያሳስበኝ ነገር አይኖርም። ቪቼንዞ እስከሚነቃ ቢያንስ 4 ሰዓት ይወስድበታል። ሳስበው ገና ከወዲሁ ጥቂት ጊዜያት ሄደውብኛል። ምንም እንኳን ስራዬን በፍጥነት ባከናውንም ካሰብኩት በላይ ጊዜ ወሰደብኝ። አስቀያሚ የዝግጅት ስራ ነበር። ስራውን ሳገባድድ በስራዬ ሙሉ ለሙሉ ብረካም አካሌን በሞት አጥንት የተወጋው ያህል ነበር የተሰማኝ። ብርዱ አንቀጠቀጠኝ፣ መቆም ሁሉ አቃተኝ፣ ጥርሴም ተንቀጫቀጨ። ግን ደግሞ ዓላማዬ ስራዬን እስከምጨርስ ድረስ ጥንካሬ ሆነኝ። ለመሪር ትራጀዲው የመጨረሻ ትዕይንት የሚከናወንበት መድረክ ተዘጋጅቶ እስከሚጠናቀቅ ድረስ ዓላማዬ አበረታኝ። ነገሩ ትራጀዲ ይሁን ኮሜዲ ወይንም አሳዛኝ ይሁን አስቂኝ አንባቢው እንዳሻው ይውሰደው። ዛሬ ዛሬ በዚች ምድር ላይ በእናንተና መሳሪያ ባደረጋችሁት ሕግ ሳቢያ የባል ውርደት መቀለጃ ሆኖ ቀርቷል። ለእኔ ግን አሰራሬ ለየት ያለ ነው። ለእኔ ውርደት ከሞት የባሰ ክፉ ነገር ነው። ሁሉም የተካዱትና የተታለሉት ሁሉ እንደኔ ከተሰማቸው ፍትህ አሁን ካለችበት ልትሻሻል ይገባታል። ሁላችንም ለክብር ትልቅ ቦታ የምንሰጥ ሰዎች አለመሆናችን እሱ ደግሞ ለጠበቆችና ለሕግ ባለሙያዎቹ ሁሉ ጥሩ አጋጣሚ ሆኖላቸዋል። ከዛ ቀፋፊ የምሽት ጉዞዬ ስመለስ ቪቼንዞን እንደተኛ ስላገኘሁት ተደሰትኩ። ሁኔታዬን ቢመለከት ለአካላዊና አእምሮአዊ ጤናዬ መጨነቁ አይቀርም ነበር። ራሴን በመስታወት ስመለከተው የሆነ አስፈሪ ጣረሞት ያየው ያህል ፈራሁ። እርኩስ መንፈስ ያደረበትና የተራቡ አይኖቹ በተንጨባረረው ሽበቱ ስር ሆነው አየሁት። የገረጣውና ሐዘን የዋጠው ፊቴ በድሮ ጊዜ ስፔን ውስጥ እንደነበረውና ያለ ምሕረት ጥፋተኞችን እሳት ውስጥ እንደሚያቃጥለው መርማሪ ፊት መስሎ አየሁት። ካፖርቴ ያዘለው ዝናብ ይንጠባጠባል። እጆቼና ጥፍሮቼ ከመሬት ውስጥ ያወጣኋቸውን ያህል ጨቅይተዋል። ጫማዬ የተሸከመው ጭቃ ከብዶታል። አጠቃላይ በመስታወት የማየው ምስል የሆነ ቀፋፊ ድርጊት ላይ የነበረ ሰው ከመምሰሉ የተነሳ ስሙን ለመጥራት እንኳን ይከብዳል። የገዛ ምስሌ ላይ አፍጥጬ ትከሻዬን ሰበቅኩና በዝግታ የደስታ ሳቅ ሳቅኩ። ፈጠን ብዬ የቆሸሸውን ልብሴን አወለቅኩና ሊታይ የማይችልበት ቦታ ቆለፍኩበት። ወዲያው ከፊቴ ያገኘሁትን የሌሊት ልብስና ነጠላ ጫማ አደረግኩ። ሰዓቱ 7:30 ይል ነበር። ለ3 ሰዓት ተኩል ያህል ጊዜ ውጪ ነበርኩ። ወደ ክፍሌ ገብቼ እዛው ቆየሁ። 8 ሰዓት አለፍ እንዳለ በሩ ድምፅ ሳያሰማ ተከፈተና ቪቼንዞ እንቅልፍ እንደከበደው ብቅ አለ። ፊቱ ላይ የጭንቅላት ጥያቄ ይታይበታል። እንቅልፍ በከበደው ፊቱ ፈገግ አለ። በጸጥታ ተቀምጬ ስጽፍ ስላገኘኝ እረፍት የሰጠው ይመስላል። እንደተገረመ ሰው ሁኜ በተደሰተ ፊት ተመለከትኩት።
እንዴ ቪቼንዞ፣ እስካሁን ድረስ የት ነበርክ?
አልኩት።
ጌታዬ
አለና ተንተባተበ።
ላክሪማ ነው እንዲህ ጉድ ያደረገኝ።
ብዙም የወይን ልምድ የለኝም፣ ተኝቼ ነበር።
ፈገግ አልኩና እንዳላዛጋ የምታገል መስዬ ከወንበሬ የተነሳው።
እውነትህን ነው
አልኩ በእርጋታ።
ለነገሩስ እኔም ጥቂት ተኝቼ ነበር። ደስተኛ ሙሽራ መምሰል አለብኝ። አሁን በጊዜ መተኛት ይኖርብኛል። ደህና እደር። ደህና ደሩ ጌታዬ።
ሁለታችንም ወደ የመኝታችን አቀናን። እሱ ምሽቱን በሙሉ መኝታ ቤቴ እንደነበርኩ አስቦ በመረጋጋት፣ እኔ ደግሞ ከነፋሱና ዝናቡ መክበድ በቀር ማንም ሰው ሳያየኝ ባዘጋጀሁት ነገር ከውስጤ ረክቼ